ውድ ተመልካቾቻችን እንዴት ናችሁ? ሰላም ናችሁ? እኔ ፈጣሪ ይመስገን ሰላም ነኝ። እኔ እስማኮ ነኝ። ዛሬ አዝናኝና አስተማሪ የሆነ ፕሮግራም ይዤ መጥቻለሁ። ፕሮግራሙም interview። ምን እያደረክ ነው ወንድሜ? ምን እያደረክ ነው?
ጨርስ፣ የራስን ጨርስ፣ ጨርስ፣ ጨርስ።
ይቅርታ። ደስና የሚያስቅና የሚያስተምር ፕሮግራም ይዤ መጥቻለሁ። ፕሮግራሙም የሚገርሙ የሳይኮሎጂ ወይም critical thinking የሚፈልጉ ጥያቄዎች ናቸው። ጥያቄዎቹን እስቲ ምን እንደሆነና መልስ የሚመልሱልኝን አብረን እናያለን። ለዚህ YouTube አዲስ ከሆናችሁ
ለዚህ YouTube አዲስ የሆናችሁ subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም ተጫኑ። እናመሰግናለን። ወደ ቪዲዮ።
ወደ ላይ የሚሄድ መቼም የማይቀንስ ነገር ምንድን ነው?
የኢትዮጵያ ኑሮ ውድነትና እድሜ።
የኢትዮጵያ ኑሮ ውድነት አይቀንስም?
አይ፣ የኢትዮጵያ ኑሮ ውድነት ሲቀንስ አይቼ ስለማላውቅ ሲቀንስ አይመስለኝም።
እድሜ?
እድሜማ አይቀንስም።
እርግጠኛ ነህ?
አይቀንስም።
እሺ። አንድ አዳማ የተወለደ ልጅ ከአንድ ሳምንት በኋላ ወደ ሐዋሳ ከተማ መጣ። ከዛ በኋላ እዚህ ያደገ ያ ልጅ ጥርሱን የት ነው የሚያበቅለው ማለት ነው?
የሚያበቅለው maybe የሚታየው ሐዋሳ እያለ ቢሆንም ጥርሱ በውስጡ የነበረ አደገ እንጂ የአዲስ እየበቀለ አይደለም።
ሳይሆን መጀመሪያ ልጅ ህፃኑ ጥርስ የለውም።
ስለዚህ
ይታያል።
አልታየም እንጂ ጥርስ ነበረ።
እሺ የሚታየው ማለት ነው። እንዲታይ ወይም በቃ መብቀል ማለት እኮ ማደግ ማለት ነው በሌላ በኩል ማለት ነው።
የሚታይ ማለት
ስለዚህ የት ነው ሐዋሳ ማን አዳማ ከአንድ ሳምንት ወይም ከአንድ ወር በኋላ መጣ።
ነው።
ከዛ በኋላ እዚህ ኖረ፣ እዚህ ያደገ አዲስ ሐዋሳ ማለት ነው። የት ነው ጥርሱ የሚያበቅለው?
ሐዋሳ ነው።
እርግጠኛ ነህ?
እርግጠኛ ነኝ።
በደንብ አስብበት እስኪ።
ጥያቄው ብትደግምልኝ አስባለሁ።
አንድ አዳማ የተወለደ ልጅ ከአንድ ወር በኋላ ወደ ሐዋሳ ከተማ መጣ። ወደ ሐዋሳ ከተማ ከመጣ እዚሁ አደገ።
እሺ፣
አሁን ከ10 ዓመት አልፏል። ልጅ ጥርሱን የት ነው ያበቀለው?
ከአንድ ወር በኋላ መጣ።
አዎ፣ እዚህ የመጣ ከአንድ ወር በኋላ ነው።
አሃ፣ የመጣው ከአንድ ወር በኋላ
ተወልዶ በአንድ ወሩ መጣ በሐዋሳ።
በአንድ ወሩ መጣ። ስለዚህ ሐዋሳ ነው በቃ።
እርግጠኛ ነህ?
አዎ፣ አስቤበታለሁ።
ኧረ አስብበት። አይቆጭም?
አይቆጭም።
እሺ፣ ሌላ ጥያቄ፣ አንድ ጥያቄ እስቲ። ዱለት እንደልታለን፣ ጥብስ እንጠብሳለን፣ ሽሮስ?
ሽሮ ሽሮ እ ሽሮ
ይኸው ጥብስ እንጠብሳለን፣ ጥብስ እንጠብሳለን፣ ዱለት እንደልታለን፣ ሽሮ
አሃ እንሾሪታለን እንሾሪታለን፣
አሃ
በቃ እንሾሪታለን።
እንሸርታለን። እሺ፣ ቀደ ብለን አስቀደ ካልን፣ አጠበ ብለን አሳጠበ ካልን፣ አርከፈከፈ ብለን
አሳከፈከፈ አሳርከፈከፈ
አሳርከፈከፈ።
አግኝቻለሁ። ኦ
እሺ፣ ሌላ ጥያቄ የመጨረሻ ማለት ነው።
አሃ
ቁራ ቆላ ወረደ፣ ቁራ ቆላ ወረደ። እስቲ ሶስት ጊዜ በልልኝ።
ቁራ ቆላ ወረደ ቁራ ይቅርብ ይቅርብ፣ ይሄ ጥያቄ ይቅርብ።
ሶስት ብቻ በልኛ፣ በቃ ይቀርብሃል፣ ችግር የለውም።
ቁራ ቆላ ወረደ ቁራ እሺ፣ ቁራ ቆላ ወረደ ቁራ ቆላ ወረደ ቁራ።
በዚህ ዓለም ላይ ማለት ነው ውሃ ብንሰጠው ከዓለም የሚለየው ወይም የሚሞተው ነገር ማለት ነው ምንድነው ብላችሁ ነው? ውሃ ብንሰጠው
ውሃ ብንሰጠው
አለ እንዴ?
ካለም
ውሃ ሰጥተነው ይሞት
ውሃ ስንሰጠው በቃ ይሞታል፣ አይኖርም።
ይሞታል።
ወይም እዚህ ላይ ሊቆይ አይችልም።
እሳት እሳት እሳት።
ዋ እሳት እሳ አግኝቶታል ማለት ነው።
አግኝቶታል። እኔ maths መጽሐፍ ልል ነበር።
ማለት መጽሐፍ ማለት ይሞታል። እሺ፣ ሌላ ጥያቄ ማለት ነው። በዚህ ምድር ላይ የሚጨምር መቼም የማይቀንስ ነገር እስኪ ምንድን ነው? የሚጨምር ይጨምራል፣ በቃ daily ቀን ማታ አይባልም። የትም ብትሆን በቃ በዚያ ይጨምራል እንጂ
ይጨምራል፣ መቼም አይቀንስም። ፍቅር።
ፍቅር አይቀንስም።
የህዝብ ቁጥር ምናምን
የህዝብ ቁጥር በወረርሽኝ በተለያየ ነገር
አይቀንስም። እባክህ የሚወለደው ይበዛል ከሚሞት
የሚወለድ
እንደኛ ግቢ ከሆነ እጽዋት።
ያ አስቡበት። ችግር የለውም ሞክሩት።
የሚጨምር የማይቀንስ ነው።
አዎ
ሊመጣልኝ አልቻለም።
ሊመጣ ያልቻለ።
አዎ።
እሺ
ችግር ምናልባት
ችግር አይቀንስም።
አዎ፣ አይቀንስም፣ ይጨምራል።
እሺ ሌላ ጥያቄ፣ ጥብስ እንጠብሳለን ካልን፣ ዱለት እንደልታለን ካልን ሽሮ ምንድን ነው የምንለው?
እንሾርራለን።
ሽሮ እንመታለን።
አይ እንሾርታለን።
እንሸርታለን።
ኧረ እንሾርታለን እኮ ለሌላ ነው።
እንሾር
ታጉራትራል እና እሺ ሌላ ጥያቄ፣ በዚህ አሁን ሌላ ቀዳ ብለን አስቀዳ ካልን፣ ወለወለ ብለን አስወለወለ ካልን፣ አጠበ ብለን አሳጠበ ካልን፣ አርከፈከፈ ብለን
አስረከበ እዚህ ነገር
አስረከፈከፈ
አርከፈከፈ ብለህ
አርከፈከፈ።
አጠበ አሳጠበ አርከፈከፈ አጠበ ስትል
አስረከረ
አስረከ
ይላል። እኔም አልመለሰም።
አይደለም አክሰንት እኮ አርከፈከፈ አይደል?
አይ እቺ አስረከፈከፈ።
ሰውየው
አስረከፈከፈ ነገር
አጠበ ስትል ሰውየው አጠበ፣
እንዲያርከፈክፍ ነበረ ማለት ነው።
አስረከፈከፈ ነው።
ከዛ አሳጠበ ስትል በሰው አሳጠበ ሰውየው ማለት ነው። አርከፈከፈ ራሱ ከዛ አሳርከፈከፈ ነው የሚሆነው።
አሳስከፈ እኮ እሱ ነው።
አስረከፈከፈ አንቺ ተለሆነሽ።
እሺ ሌላ ጥያቄ፣ ቁራው ቆላውን ወረደ። እስቲ ሶስት ጊዜ በሉ። ቁራው ቆላውን ወረደ።
ቁራው ቆላውን ወረደ፣ ቁራው ቆላውን ወረደ።
ልበለው እስቲ ንገረኝ አንዴ።
ቁራው ቆላውን ወረደ።
ቁራው ቆላውን ወረደ፣ ቁራው ቆላውን ወረደ፣ ቁራው ቆላውን ወረደ።
ጥብስ እንጠብሳለን ብለን፣ ዱለት እንደልታለን ብለን ሽሮ ምን ይባላል?
እንሾራለን።
ጥብስ እንጠብሳለን፣ ዱለት እንደልታለን።
ዱለት እንደውልታለን፣ ሽሮ እንሾራለን።
በቃ እንሾራለን።
እሺ በዚህ ምድር ላይ መጨመር እንጂ የማይቀንስ ነገር ምንድን ነው? በዚህ ምድር ላይ እስቲ አስቡበት በደንብ። ወደ ላይ ይጨምራል ግን መቼም አይቀንስም።
ሁሌ መጨመር ምን አለ
ቁመት።
ቁመት ግን ይጨምራል። በእርግጥ
እንዴ? Stuck ያደርጋል እኮ።
እና ይቀንሳል እንዴ?
ሁሌም የሆነ ቦታ አይደለም የሆነ ቦታ ይቆማል።
ይቆማል። አይ ሁሌ ይጨምራል ነው።
እሱ ሁሌም ይጨምራል።
ስለዚህ ሁሌ የሚጨምር ከሆነ
እሺ እንጃ።
እንትን ምንድነው የሰው እድሜ።
ዋ
Oh my God!
የሰው እድሜ ይጨምራል እንጂ ቀንሶ አያውቅም በዚህ ምድር ላይ።
እሺ።
ኢክራም በጣም መራችን።
የሆነ ቀለል የሚል ጥያቄ ሌላ፣ እስቲ በዚህ ዓለም ላይ ውሃ ብንሰጠው የሚጠፋው ከዚህ ዓለም ወይም የሚሞተው ወይም የማይመለስ ማለት ነው ምንድን ነው?
እሳት።
እሺ ቀዳ ብለን አስቀዳ ካልን፣ አጠበ ብለን አሳጠበ ካልን፣ አርከፈከፈ ብለን ምን እንላለን?
አስረከፈ
አስረከፈከፈ።
አስረከፈ
አስረከረከ አስረከረከፈ።
አስረከፈ።
ጥያቄውን ልድገምላችሁ
እሺ ገብቶናል፣ ግን ቃሉ ለማለት ከባድ ነው።
ገብቶናል እኮ ግን ቃሉ። እሺ አርከፈከፈ አስረከፈከፈ።
እስቲ ሞክሩታ።
Oh my God!
አስረከፈከፈ አስከረከ።
አይ ይለፈን፣ በቃ ይለፈን።
ኧረ ሞክሪ።
አስረከፍ አስረከፍ አስረከፍ።
እሺ ሌላ ጥያቄ። አንድ አዳማ የተወለደ ልጅ ማለት ነው ከአንድ ወር በኋላ ወደ ሐዋሳ ከተማ መጣ። ይሄ ልጅ ያደገው እዚህ ነው። ጥርሱን የት ነው የሚያበቅለው? አንድ አዳማ የተወለደ ልጅ ከአንድ ወር በኋላ ወደ ሐዋሳ ከተማ መጣ። እዚህ ነው ያደገው። ጥርሱን የት ነው የሚያበቅለው?
ሐዋሳ።
አዳማ ነው።
ሐዋሳ ነው እንጂ እንዴ ከወር በኋላ already ወደ ሐዋሳ መጣ።
ከወር በኋላ ወደ ሐዋሳ
ሐዋሳ አደገ።
Okay፣
ስለዚህ እዚሁ አንዴ
ከ6 ወር በኋላ ይደርሳል።
No እንዴ ጥርስ ነው።
እስከ 9 ወር ምናምን ይደርሳል።
አዎ እኮ ስለዚህ እዚህ ነው።
ሐዋሳ ነው ግን ጥርሱ ብልዝ ነው የሚሆነው።
ለምን?
የሀይቋ
ስሩ ሐዋሳ ነው።
ኧረ አይደለም፣ አሁን ዘምኗል።
እስኪ በደንብ አስቡበት። ይህ ጥያቄ አልተመለሰም።
ከአንድ ወር በኋላ ሐዋሳ መጣ፣ እዚሁ አደገ።
እዚሁ አደገ።
እሺ እሺ
እዚሁ ነው ያለው። ቢያንስ 10 ዓመት አልፎታል።
Okay።
የት ነው ጥርስ የሚያበቅለው ነው ጥያቄ።
እዚህ ነው።
እዚህ በስም
እዚህ መንጋጋ።
በትክክል ተመልሷል።
እሺ።
አማርኛ በደንብ ማውራት ትችላላችሁ ብዬ ተስፋ አደርጋለሁ። እስኪ ሁሉም ማንም የሚጠየቅ ጥያቄ ሁሉም maybe ተጠይቃችሁ ይሆናል ብዬ ተስፋ አደርጋለሁ።
50%።
እስኪ በበግ ቤት በግ ገባ አምስት ጊዜ በይልኝ እንጂ።
እሺ በበግ ቤት በገባ። እሺ ቆይ ልጀምር። በበግ ቤት በገባ፣ በበግ ቤት በገባ፣ በበግ ቤት በገባ፣ በበግ ቤት በበጋ ጋድ።
እስኪ አንቺ።
በበግ ቤት በገባ፣ በበግ ቤት በገባ፣ በበግ ቤት በገባ፣ በበግ ቤት በገባ።
በዚህ ዓለም ላይ መጨመር እንጂ መቀነስ የማይችል ነገር ምንድን ነው? በዚህ ምድር ላይ ማለት ነው። ይጨምራል መቼም አይቀንስም። የሆነ ቀለል ያለ ነገር አስብ።
ይጨምራል።
አዎ።
ፍቅር።
ፍቅር።
እኔንም ያስማማኛል። ፍቅር ይመስለኛል።
ፍቅር ብቻ ነው?
አዎ። አይደለም፣ ብዙ ነገሮች አሉ የሚጨምሩ መቀነስ የማይችሉ። ለምሳሌ ዋጋ በለው።
ዋጋ አይቀንስም።
ዋጋ ምሳሌ ሁል ጊዜ አይጨምርም። እስክሪብቶ ምሳሌ መጀመሪያ እኔ በ1 ብር ገዝቼ አውቃለሁ።
አሁን
አሁን ግን የሚገርም ነገር እስክሪብቶ 15 ብር ገባ።
እሺ።
እና ያ ትንሿ ነገር እቺ እስክሪብቶ እንዲህ ከጨመረች
መንግስት ቢሰራበት ሊቀንስ ይችላል።
መንግስት ለራሱ ምች ይሰራል?
እሺ ፖለቲካ
መንግስት እየሰራ አይደለም።
እስኪ አስብበት ሌላ።
እንግዲህ ጥያቄው በእርግጥ ድንገተኛ ነው። ያው እንደዛ ነው የሚሰማኝ። ፍቅር ይጨምራል።
ፍቅር፣ ሌላ ነገር ምን የሚጨምር? እሺ ሌላ ነገር።
ሌላ ነገር በዚህ ዓለም ላይ የሚጨምር ነገር ግን የማይቀንስ ነው። ምንድን ነው? በቃ አለ አይደለ? በቃ ኑሮ በራሱ እንደዛ ነው እሱ እንዳለው።
እሺ ሌላ ጥያቄ ልጠይቃችሁ። ሌላ ጥያቄ፣ ውሃ ብንሰጠው ከዓለም የሚለየው ወይም ዓለም የሚለቀው ነገር የሚሞት ማለት ነው ምንድን ነው?
ውሃ ብንሰጠው
ይሞታል ወይም ከዚህ ዓለም ይለያል ማለት ነው። አይመለስም።
አይመለስም።
ውሃ ካገኘው በቃ።
እሳት።
እሳት አግኝተሃል ማለት ነው።
እኔ ያለቀስኩ ነበር በራሱ በጣም ያሳዝን። እሳት በጣም ነው የምወደው። እሳት በጣም ነው የምወደው እና ግን
እሺ ሌላ ጥያቄ፣ አንድ አዳማ የተወለደ ልጅ ከአንድ ወር በኋላ ወደ ሐዋሳ ከተማ መጣ። ከአንድ ወር በኋላ ተወልዶ በወሩ ማለት ነው። ይሄ ልጅ ጥርሱን የት ነው የሚያበቅለው?
ምን ጥያቄ አልገባኝም። ድገምልኝ።
አዳማ ተወለደ።
እሺ።
ከአንድ ወር በኋላ ወደ ሐዋሳ መጣ። እዚህ ነው ያደገው። ጥርሱን የት ነው የሚያበቅለው?
ጥርሱን መንጋጋ ላይ ያበቅላል። መንጋጋ ላይ ያበቅላል፣ ግን የሚያበቅለው እዚያ ሐዋሳ ነው። ምክንያቱም የአንድ ወር ልጅ ጥርስ በአዳማ አብቅሎ አያመጣም፣ ግን እዚያ ሐዋሳ መጥቶ ያበቅላል። የሚያበቅለው መንጋጋ ላይ ነው።
መንጋጋ ላይ ነው ማለት ነው።
መንጋጋ ላይ።
እሺ።
እንደዛ ነው።
እሺ አማርኛን በደንብ ማውራት ትችላለህ።
እንችላለን፣ ችግር የለም።
አጠበ ብለን አሳጠበ ካልን፣ ቀዳ ብለን አስቀዳ ካልን፣ አርከፈከፈ ብለን ምንድን ነው የምንለው?
አስረከፈከፈ። እስኪ ድገምልኝ።
አጠበ አሳጠበ፣ ቀዳ አስቀዳ፣ አርከፈከፈ።
አስረከፈከፈ። የሚገርም ጥያቄ ነው።
ሞክር ሞክር።
አርከፈከፈ ነው አይደል?
አርከፈከፈ ስለው ሰውዬው አርከፈከፈ።
ባለቤትነት ያለው ለማለት
ከዛ በኋላ ለሌላ ሰው እሱ ድርጊቱን አስደረገ ማለት ነው።
አስደረገ እንደማለት ነው አይደል? አስረበረበ ወይም አስረከፈከፈ ነገር ነው። አስረከፈከፈ።
እሺ አንተ እስኪ ኧረ በል በል።
እስማማዋለሁ።
ኧረ
ለምን መሰለህ እኔ በዘመኔ ማለት ነው ሰው ትክክል ነገር ካለ መድገም ደስ አይለኝ። አሁን ቀላል ነው እኮ አንተ ያወራው ቀላል ነው።
ኧረ
ምሳሌ አርከፈከፈ አይደል? አርከፈከፈ ካለ እሱ አስጨምሮበታል። አስረከፈከፈ ይባላል።
ላይሆን ይችላል ግን
አስረከፈከፈ ይባላል። ረከፈከፈ ለምን እንዳልኩ
ጥብስ እንጠብሳለን፣ ዱለት እንዶልታለን። ጥብስ እንጠብሳለን፣ ዱለት እንዶልታለን። ሽሮስ? ሽሮ ጥብስ እንጠብሳለን፣ ዱለት እንዶልታለን።
እስኪ
ሽሮ
እንሰራለን።
ጥብስም እንሰራለን ማለት እንችል ነበር፣ ግን ጥብስ እንጠብሳለን ብለን ከወትሮ ጋር እያያዘው ማለት ነው።
እሺ
ሽሮስ ምንድን ነው የምናደርገው? Okay
ሽሮ
ወደ አንተ።
እኔ ጋር ይምጣ። ምን መሰለህ ጥያቄው እንዲገብልኝ
ጥብስ እንጠብሳለን፣ ዱለት እንዶልታለን፣ ሽሮ
ዱለት እንዶልታለን፣ እንሸርታለን።
እንሸርታለን። እሺ አንተ
እንሸርታለን፣
ሽሮ ኧረ እኔ አላውቀውም።
እንሸርታለን። አልመለስኩም እንዴ? እኔ ከመለስኩ ራስ እየሰጠኝ ደስ አይለኝ።
እሺ ችግር የለውም። ቆይ ወደ አንተ እንመለሳለን።
ሽሮ እንረሸርሻለን።
ሽሮ ረሸርሻለን።
ያው ማለት እንደዛ ነው፣ ግን ላይሆን ይችላል።
አንድ ሰው አዳማ ተወልዶ ወደ ሐዋሳ ከአንድ ሳምንት በኋላ ከመጣ ጥርሱን የት ነው ያበቅለው ያሳየው ወይም ያ ልጅ ማለት ነው።
እኔ እንጃ አላውቀውም።
ሞክራ፣ ችግር የለውም።
አይ አላውቀውም ማለት
ነው ተወለደ አዳማ፣ ከአንድ ሳምንት በኋላ ወደ ሐዋሳ መጣ። እዚህ አደገ። ያ ልጅ ጥርሱ የት ነው ያበቀለው?
ሐዋሳ ይመስለኛል።
ሐዋሳ።
11 ወር ነው ያልከኝ?
ነው ተወለደ አዳማ፣ ከአንድ ወር በኋላ ወደ ሐዋሳ መጣ። ወይም ከአንድ ሳምንት በኋላ ማለት ነው። ያደገው እዚህ ሐዋሳ ነው። የት ነው ጥርሱ የሚያበቅለው?
ሐዋሳ ነው።
እስኪ በደንብ አስብበት።
ሐዋሳ ይመስለኛል።
ሐዋሳ ይመስላል። እሺ ሁለተኛ ጥያቄ፣ ወደ ላይ የሚሄድ መቼም የማይቀንስ ነገር ምንድን ነው? ወደ ላይ ነው የሚሄደው፣ መቼም አይቀንስም በዚህ ዓለም ላይ።
ወደ ላይ
አዎ የማይቀንስ ሞክር።
አላውቀውም።
ማለት እስቲ በዚህ ምድር ላይ አንተ ወደ ላይ ብቻ የሚሄድ የማይቀንስ ነገር ምንም የምታውቀው ነገር የለም?
ፀሐይ።
ፀሐይ ትጠልቃለች እኮ እንትን አትልም። እሺ ሌላ ጥያቄ፣ አንድ ሰው ማለት ነው አሁን ለምሳሌ አርከፈከ ማነው አጠበ ብለን አሳጠበ ካልን፣ አጠበ አሳጠበ፣ ቀዳ አስቀዳ ካልን አርከፈከፈ ብለን ምንድን ነው የምንለው?
እስኪ ድገምልኝ።
ያው አጠበ አሳጠበ፣ ቀዳ አስቀዳ፣ ወለወለ አስወለወለ። ከዛ በኋላ አርከፈከፈ
አሳር ከፈከፈ። አሳር ከፈከፈ።
አሳርከፈከፈ።
አይ አይ።
እሺ ሌላ ጥያቄ፣ እንትን አንድ ጥብስ እንጠብሳለን ካልን፣ ዱለት እንደልታለን ካልን ሽሮስ?
እንሰራለን።
ጥብስ እንሰራለን ማለት እንችላለን፣ ግን ጥብስ እንጠብሳለን ነው ያልነው። ከስሙ ጋር የተያያዘ relation አለው ማለት ነው። ከዛ ዱለት እንደልታለን አለ። ከዛስ ሽሮስ?
እንፈጫለን። ካልሆነ እንጃ ይከብዳል።
ሞክር ሞክር። ጥብስ እንጠብሳለን፣ ዱለት እንደልታለን፣ ሽሮስ?